ነው። ልመና በጣም በጣም ሰፊ ችግር ነው። ወደ ጎዳና የወጡ ሰዎች ብዙ ናቸው። በጎዳና ተዳዳሪነት እናያቸዋለን፣ በለምኖ አዳሪነት እናያቸዋለን። ከጎዳና ወጣ ስንል ደግሞ በሴተኛ አዳሪነት ስራ ላይ የተሰማሩ ሴቶች እናያለን። እነዚህ ችግሮች አሁንም አሉ። የችግሩ የፈጠራቸው ናቸው ብሎ መውሰድ ባይቻልም
ኢራንን በድጋሚ አስጠንቅቀዋታል። የአሜሪካው ፕሬዝዳንት የኢራን ወታደራዊ እንቅስቃሴ ፍጥነትን ተከትሎ የኒውክሌር መርሃ ግብርን እንደሚስፋፋ ማረጋገጣቸውን ተናግረዋል።
ፕሬዚዳንት ዶናልድ ትራምፕ ሩሲያ ከዩክሬን ጋር ያላትን ግጭት እንድታቆም የሰጡት አዲስ የጊዜ ገደብ ተጨማሪ የጦርነት እወጃ ነው ሲሉ የቀድሞ የሩሲያ ፕሬዝዳንት እንዲሁም የአሁኑ የሩሲያው የጸጥታ ምክር ቤት ምክትል ሊቀመንበር የሆኑት ዲሚትሪ ሜድቬዴቭ ተናግረዋል።
ለመኪናችን በጣም ወሳኝ ከሆኑ ነገሮች መካከል አንዱ የሆነው የመኪና ጎማ ነው። ጎማችን እኩል የማያልቅ ከሆነ በተለያዩ ችግሮች ሊያሳየን ይችላል። ከእነዚህ መካከል የ alignment ችግር፣ የአረግራጊ ክፍል ወይ ደግሞ suspension ችግር ወይም በትክክል የጎማ አየር አለመሞላት ችግር ሊሆን ይችላል።
ሰላም ጤና ይስጥልን ውድ ሀገሬ ቴሌቪዥን ተመልካቾች እንደምናመሻችሁ። ከሀገሬ ቴሌቪዥን የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩም። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አመራለሁ። በአማራ ክልል ባሉ ሰው ሰራሽና ተፈጥሯዊ ችግሮች ሳቢያ እንደ ልመና፣ ጎዳና ተዳዳሪነትና የወሲብ ንግድ ያሉ ማህበራዊ ቀውሶች መጠን አሳሳቢ መሆኑ ተነግሯል። ለወትሮም በእነዚህ ማህበራዊ ጉዳዮች ላይ ያላቸው ተሳትፎ ውስን የተባለላቸው ሲቪል ማህበረሰብ ድርጅቶችም የዓለም አቀፍ ረጂ ተቋማት ድጋፍ መቀነሱ እንቅስቃሴያቸው ላይ ይበልጥ ተጽዕኖ የሚፈጥር ይሆናል ተብሏል። ተጨማሪ ያለን። በአማራ ክልል ባሉ ሰው ሰራሽና ተፈጥሯዊ ችግሮች ምክንያት የሚከሰቱ ማህበራዊ ቀውሶች ከጊዜ ወደ ጊዜ እየጨመሩ መምጣታቸው ተነግሯል። በአማራ ክልል ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ የማህበራዊ ጥበቃ ማስተባበሪያና መከላከያ ዳይሬክተር አቶ በላይነህ ጸጋ በክልሉ የቀጠለው የጸጥታ ችግር ከዚህ ቀደም ለማህበራዊ ችግሮች ከነበረው አጋላጭነት አንጻር መሻሻል ቢያሳይም አሁንም በጎዳና ተዳዳሪነትና በወሲብ ንግድ ውስጥ ያለው ዜጎቻችን ቁጥር እየጨመረ መጥቷል ይላሉ። በተለይም ልመና፣ ኑሮን በጎዳና ላይ ማድረግና የወሲብ ንግድ አሳሳቢ ችግሮች ሆኖ ስለመቀጠላቸው አንስተዋል።
እነዚህ ችግሮች በጣም serious ናቸው። በአማራ ክልል ውስጥ አሁን ማነሳለህ ሴተኛ አዳሪነት በጣም ችግር ነው። ጎዳና ተዳዳሪነት በጣም ችግር ነው። ልመና በጣም በጣም ሰፊ ችግር ነው። ወደ ጎዳና የወጡ ሰዎች ብዙ ናቸው። ጎዳና ተዳዳሪነት እናያቸዋለን፣ በለምኖ አዳሪነት እናያቸዋለን። ከጎዳና ወጣ ስንል ደግሞ በሴተኛ አዳሪነት ስራ ላይ የተሰማሩ ሴቶች እናያለን። እነዚህ ችግሮች አሁንም አሉ። የችግሩ የፈጠራቸው ናቸው ብሎ መውሰድ ባይቻልም ቁጥሩ የመጨመር፣ ችግሩ የመባባስ አይነት ነገሮች ናቸው የሚስተዋሉት። እንግዲህ ያው የሴተኛ አዳሪነት ጎዳና ድሮም የነበረ አሁንም ያለ ችግር ነው። ዞሮ ዞሮ ግን ችግሩ አሁንም affect እያደረገ ያለበት ሁኔታ ነው ያለው ማህበረሰቡን ማለት ነው።
በክልሉ ካለው ማህበራዊ ችግር ውስጥ ከ12500 በላይ ዜጎች በልመና እንዲሁም ከ25300 በላይ ሴቶች በወሲብ ንግድ ተግባር ላይ መሰማራታቸውም ተገልጿል። ሴቶች ለእነዚህ ማህበራዊ ችግሮች ይበልጥ ተጋላጭ ሆነው መገኘታቸውን የተመላከተው ነገር ግን በክልሉ ባለው ወቅታዊ ሁኔታ መድረስ ያልተቻለባቸው ቀበሌዎች በዚህ መረጃ ውስጥ አልተካተቱም ተብሏል።
12,566 ናቸው ለምኖ አዳሪዎች የተያዘው መረጃ ማለት ነው። ከዚህ ውስጥ 6676.07 ሴቶች ናቸው። አሁን በሴተኛ አዳሪነት ተሰማርተው ያሉ እና መረጃዎች የተያዘ 25,368 አካባቢ ናቸው። ጎዳና ተዳዳሪዎች 11,402፣ ከዚህ ውስጥ 2750 ሴቶች ናቸው ጎዳና ላይ ያሉት።
አቶ በላይነህ አክለውም ቢሮው በእነዚህ ዘርፎች ውስጥ ላሉ ዜጎች የስነ ልቦና ድጋፎችን በመስጠት ከዚያም የማቋቋም ስራዎችን በመስራት ማህበራዊ ችግሮቹን ለማቃለል ሲሰራ መቆየቱን ገልጸዋል። ከተለያዩ ሲቪል ማህበረሰብ ድርጅቶች ጋር በመሆንም ዜጎቹ ከእነዚህ ድርጊቶች ራሳቸውን አላቀው በሌሎች የስራ መስኮች ላይ እንዲሰማሩ ልዩ ልዩ ስልጠናዎችን እንዲያገኙ ማስቻሉን ጠቅሰዋል። ይሁንና ሲቪል ማህበረሰብ ድርጅቶቹ አስቀድሞም በልመና፣ ጎዳና ተዳዳሪነትና ወሲብ ንግድ ዘርፍ ላይ ያላቸው አነስተኛ ተሳትፎ ሌላው በክፍተትነት የሚነሳ ነው ብሏል። ይባስ ብሎ ለድርጅቶቹ በዓለም አቀፍ ረጂ ተቋማት የሚደረገው ድጋፍ መቀነሱ ይበልጥ ተጽዕኖ የሚፈጠር ነው ብሏል ዳይሬክተሩ።
ሴተኛ አዳሪዎች በተለይ ሴቶች ለሚሰሩ ስራዎች ላይ የተሻለ ተሳትፎ ነበር እንል ካልሆነ በስተቀር አስቀድሞም ቢሆን የሴሶስ ተሳትፎ፣ ሲቪል ማህበረሰብ ድርጅቶች ተሳትፎ አስቀድሞም ቢሆን በዚህ ዘርፍ ደከም ያለ ነው በመውሰድ ይቻላል። እዛም እዚህም የሚሞከሩ ነገሮች አሉ። እንዳልኩ ሴቶች ጋር ህጻናት ጋር የሚሰሩ ስራዎች አሉ። ከዚያ ባለፈ ግን ጎዳና ልመና አካባቢ ብዙ ያን ያህል ተሳትፎ አልነበራቸውም። ከመጀመሪያውም ውስን መሆኑ፣ አሁንም የዚህ የሲኤስኦስ ተሳትፎ በጣም ዝቅተኛ መሆን እነዚህን የህብረተሰብ ክፍሎች ተጠቃሚ ከማድረግ አንጻር ችግር አለው ነው ያለ ነው። እንግዲህ አጠቃላይ ወስደህ እንትን ስትለው ተጽዕኖ አለው። የዚህኛው ሀብቱ መቀነሱ በጣም የሚደገፍ በርካታ ሰው ባለበት ሀገር እንዲህ አይነት ውሳኔዎች ደግሞ ተጽዕኖ አሳድሯል። አሁን ላለንበት ችግር ግን ዋነኛው ምክንያት እሱ ነው ብዬ ለመውሰድ እየተቸገርኩ ስለሆነ ነው። ተሳትፏቸው አስቀድሞ ቢሆን ውስን መሆኑ የመጣው ችግር ነው ብዬ ስለማስብ ማለት ነው።
እነዚህን ችግሮች መቅረፍ በመንግስት ላይ ብቻ የሚጣል ኃላፊነት አለመሆኑን ያነሱት አቶ በላይነህ ማህበረሰቡ፣ ሲቪል ማህበረሰብ ድርጅቶች እንዲሁም ሌሎች አጋር አካላት ከግንዛቤ ፈጠራ ጀምሮ ጠንካራ ስራ መስራት እንዳለባቸው አሳስበዋል። የኢትዮጵያ አየር መንገድ የናይጄሪያ አየር መንገድን ከፍተኛ ድርሻ ለመያዝ አድርጎት የነበረው ስምምነት በናይጄሪያ አቪዬሽን ባለስልጣን ታግዶ መቆየቱ የሚታወስ ሲሆን የኢትዮጵያ አየር መንገድም የናይጄሪያ አየር መንገድ ጉዳይ ያበቃለትና የቀረ ጉዳይ ነው ብሏል። ደምሰው ሽፈራው።
የናይጄሪያ መንግስት በአገሪቱ አየር መንገድ ለማቋቋም ከኢትዮጵያ አየር መንገድ ጋር መስማማቱን ከ3 ዓመታት በፊት ይፋ አድርጎ እንደነበረ የሚታወስ ሲሆን፣ በስምምነቱ መሰረትም የኢትዮጵያ አየር መንገድ አዲስ በሚቋቋመው የናይጄሪያ አየር መንገድ ላይ 49% ድርሻ እንደሚኖረው ተገልጾ ነበር። በጊዜውም የናይጄሪያው ፕሬዝዳንት የነበሩት መሐመድ ቡሃሪ የኢትዮጵያ አየር መንገድ አዲስ በሚቋቋመው የናይጄሪያ ብሔራዊ አየር መንገድ ላይ ዋና ባለሀብትና የቴክኒክ አጋር መሆኑን ይፋ ባደረጉ በሶስተኛው ቀን የስልጣን ዘመናቸው ማብቃቱን ተከትሎ ሂደቱ መቋረጡ ይታወሳል። የምስረታ ሂደቱን አጠናቆ ወደ ስራ ሊገባ የነበረው የናይጄሪያ አየር መንገድ ላይ የኢትዮጵያ አየር መንገድ 49% የባለቤትነት ድርሻን የያዘ ሲሆን፣ የተለያዩ የናይጄሪያ የግል ባለሀብቶች ደግሞ 46% እንዲሁም የተቀረውን 5% የናይጄሪያ መንግስት ድርሻ ለማድረግ ከስምምነት ተደርሶ ነበር። ሂደቱ ከተለያዩ አቅጣጫዎች ቅሬታ ሲቀርብበት እንደነበረ የሚታወስ ሲሆን፣ የኢትዮጵያ አየር መንገድ የናይጄሪያን አየር መንገድ የማቋቋም ስምምነት አሁን ላይ ወደ ተግባር ሳይገባ መቅረቱ ተገልጿል።
የኢትዮጵያ አየር መንገድና የናይጄሪያ investors በጋራ አንድ ላይ ሆነን አየር መንገድ አቋቁመን national airline የራሳቸው ብሔራዊ አየር መንገድ ለማቋቋም ነው። የአየር መንገድ ቢቋቋም ኖሮ አገሪቱ ውስጥ ይበራል። ልክ የኢትዮጵያ አየር መንገድ 22 አገር ውስጥ እንደሚበረው የናይጄሪያ ውስጥም እንዲበር ነው የታሰበው የነበር። ያንን ካደረገ በኋላ ደግሞ ወደ ጎረቤት ሀገሮች የሚበር፣ ናይጄሪያ ሌጎስን እና አቡጃን እንደ hub፣ እንደ መናኸሪያ ተጠቅሞ ሊበር የነበረ ነው። እሱ አልተሳካም፣ ቀርቷል። ስለዚህ አሁን ያ ምንም እንቅስቃሴ የለውም፣ የሞተ ጉዳይ ነው።
አቶ መስፍን አክለውም ከናይጄሪያ መንግስት ጋር ተደርጎ የነበረው አየር መንገድ የማቋቋም ጉዳይ በዚህ መልኩ ቢቋጭም አየር መንገዱ ከናይጄሪያ መንግስት ጋር አሁንም አብሮ በመስራት ላይ ይገኛል ብለዋል። የኢትዮጵያ አየር መንገድ ወደ ናይጄሪያ ከተሞች አሁን ላይ ከሚያደርጋቸው በረራዎች እንዲሁም የመዳረሻ ከተሞች በተጨማሪ ወደ አዳዲስ መዳረሻዎች በረራ እንዲጀምርም ጥያቄ እየቀረበለት ነው ብለዋል። በቅርቡም አየር መንገዱ ወደ ተጨማሪ የናይጄሪያ መዳረሻዎች በረራዎችን እንደሚጀምርና ቀድሞ በሚበርባቸው መዳረሻዎቹም ላይ ድግግሞሹን ለማሳደግ እየሰራ እንደሚገኝ ተገልጿል።
ይሁን እንጂ በቅርቡ የናይጄሪያ መንግስት አራቱ የምንበርባቸው ከተማዎች መሀል ሌጎስና አቡጃ በቀን አንድ የምንበረውን ተጨማሪ ሁለተኛ እንድንበር ፈቅደውልናል። በዚህም ምክንያት ባለፈው ሳምንት ሌጎስ አሁን በየቀኑ ማታ ማታ እንበራለን ከቀኑ በተጨማሪ። የገበያውን ሁኔታ አይተን ደግሞ አቡጃም እንደዚሁ ሁለተኛ በረራ እናደርጋለን። በዚህ መንገድ ነው ናይጄሪያ ውስጥ ያለንን ተደራሽነት ለማሳደግ ያሰብነው።
የኢትዮጵያ አየር መንገድ ከዚህ በፊት የማላዊ፣ የሞዛምቢክ፣ የዛምቢያና ሌሎች የአፍሪካ ሀገራትን አየር መንገዶች ድርሻ መግዛቱ ይታወሳል።
የኢራን የኒውክሌር ማብላያ ግንባታ የማይቆም ከሆነ ካለፈው የጠነከረ ቅጣት ሊኖር ይችላል ሲሉ የአሜሪካው ፕሬዚደንት ዶናልድ ትራምፕ ዝተዋል። የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ በበኩላቸው የኢራን የኒውክሌር ኃይል ግንባታ እንደማይቆም ተናግረው የኢራን የኒውክሌር ኃይል ግንባታ እንደሌላው በግዢ የመጣ ሳይሆን የደምና የአጥንት ዋጋ ተከፍሎበታል ሲሉ ተናግረዋል። ሚካስ ኃይሌ።
ትራምፕ ኢራንን በድጋሚ አስጠንቅቀዋታል። የአሜሪካው ፕሬዝደንት የኢራን ወታደራዊ እንቅስቃሴ ፍጥነትን ተከትሎ የኒውክሌር መርሃ ግብርን እንደሚስፋፋ ማረጋገጣቸውን ተናግረዋል። በቀጣይ ሌላ አስጊ ነገር በአካባቢው ሊፈጠር እንደሚችል ፕሬዝደንቱ አሳስበዋል። ፕሬዝደንት ዶናልድ ትራምፕ በኢራን ላይ የሚያደርጉትን ዛቻ እንደገና አድሰው መናገርም ጀምረዋል። በሀገሪቱ ሶስት የኒውክሌር ጣቢያዎች ላይ ባለፈው የ12 ቀናት ጦርነት ያደረሰችው ጥቃት የበቃ በማይመስል መልኩ አሁንም ወታደራዊ ዛቻዎችን የአሜሪካው መሪ እየተናገሩ ይገኛሉ። የጦርነት ጉሰማዎች በርከት ብለው መታየታቸውንም ቀጥለዋል።
በቀጣይ ሌላ የድሮኖችና አስገራሚ የኢላማን ሳይስቱ ከሺህ ኪሎ ሜትሮች አነጣጥሮ የሚፈለገውን አካል ብቻ መምታት የሚቻልበት፣ ዓለማችን የደረሰችበትን የጦር መሳሪያ ቴክኖሎጂ እድገት የታየበትን አይነት ጦርነት ሊጠብቃት እንደሚችል በሰፊው እየተዘገበ ይገኛል። እስራኤል በሰኔ ወር በቴህራን ላይ ወታደራዊ ዘመቻ ማድረጓ የሚታወስ ሲሆን በጥቃቱ ስለደረሱ ጉዳቶች የተደረገው ውይይት ለትራምፕ አስተዳደር ወሳኝ ጉዳይ መሆኑን ዘገባው አስታውሷል። ከብሪታንያ ጠቅላይ ሚኒስትር ከኪር ስታርመር ጋር በስኮትላንድ በተደረገው ስብሰባ ላይ ትራምፕ ኢራን በጣም መጥፎ ምልክቶችን እያሳየች ነው ሲሉም ተናግረዋል። የእነሱን እድል ወይም አማራጭ ማስወገድ አልቻልንም፣ እነሱ እንደገና መጀመር ይችላሉ ሲሉም አብራርተዋል። የአሜሪካው ፕሬዚደንት መግለጫ እንዲያወጡ ያስገድዳቸው የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ ባለፈው ሳምንት ከብሪታንያ፣ ከፈረንሳይና ጀርመን ጋር ከመወያየታቸው በፊት ኢራን የዩራኒየም ማበልጸግ መብታቸው መሆኑን መግለጻቸውን ተከትሎ መሆኑን አልጀዚራ ዘግቧል። የኢራናውያን ባለስልጣናት ከአሜሪካ ጥቃት በኋላ የመጀመሪያውን ጉልህ ዲፕሎማሲያዊ እንቅስቃሴና ከዚያ በኋላ ከእስራኤል ጋር መቋረጡን ያመላከተው ውይይት ከባድ፣ ቀጥተኛና የተሟላ እንደሆነ አድርገው ቢያስቡትም ምንም ጉልህ መሻሻል ሪፖርት አልተደረገበትም ተብሏል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ በትናንትናው ምሽት በግል የኤክስ ወይም የቀድሞ ትዊተር ገጻቸው ባሰፈሩት መልእክታቸው የኢራን የኒውክሌር ፕሮግራም ለሰላማዊ ኃይል ዓላማ ነው ሲሉ ተናግረው የተመሰረተው በኢራናውያን ደም፣ አጥንትና ንጹህ ላብ የተጀመረ ነው ሲሉ ጽፈዋል። እንደ ሌሎች ሀገራት ገዝተን ያመጣነው ሳይሆን ሰርተን ያመጣነው ነው ሲሉ ጽፈዋል። አዎ፣ የእኛ የኒውክሌር ጣቢያዎች ለመጉዳት ተሞክሯል፣ ግን ደግሞ መቼም ሊጠፉ አይችሉም ሲሉ መናገራቸውን ኢራን ጆርናል ዘግበዋል። ኢራን 40 ዘመናዊ የቻይና J-10C ስውር ተዋጊ አውሮፕላኖችን በይፋ መቀበሏን ዘግበዋል። ይህ ዘመናዊ አውሮፕላን ሶስት ወታደራዊ አገልግሎቶችን ይሰጣል። ረጅም ርቀት ሚሳኤሎችን በመጠቀም በአየር ላይ ውጊያ የጠላት አውሮፕላኖችን ለመምታት፣ መሬት ላይ ያሉ ወታደራዊ ኢላማዎችን ለመምታትና የስለላ ስራዎችን መስጠት የሚችል ዘመናዊ ጦር አውሮፕላን ነውም ተብሏል። ይህ ዘመናዊ አውሮፕላን እስካሁን በብቸኝነት የገዛችው ፓኪስታን ስትሆን ፓኪስታን በቅርቡ ከህንድ ጋር በነበራት ውጊያ ላይ ይህን የቻይና J-10C አውሮፕላን በመጠቀም በአየር ላይ በርካታ የህንድ ተዋጊ ጀቶችን መታ መጣሉ የሚታወስ ነው። ትራምፕ ትናንት ከሰጡት መግለጫ በኋላ አራቺ ኢራንን ለሕክምናና ለሲቪል አገልግሎት ዩራኒየም ማበልጸግ እንደሚያስፈልግ በድጋሚ ዓለም ሊረዳን ይገባል ሲሉ ተናግረው ለዛቻና ማስፈራሪያ ፈጽሞ መልስ እንደማይሰጥም አብራርተዋል። ኢራን ዳግመኛ ጥቃት ከተሰነዘረባት የበለጠ ቆራጥ ምላሽ ለመስጠት እንደማታመነታ ጠቅሰዋል። የኢራናውያን ፕሬዚዳንት መሱድ ፔዜሽኪያን ባለፈው ሳምንት ከአልጀዚራ ጋር ባደረጉት ቃለ ምልልስ ኢራን አሁን ለመዋዋል ፈቃደኛ መሆኗን ገልጸው የኒውክሌር ፕሮግራማቸውን ግን በፍጹም እንደማይተውም ገልጸዋል። የእስራኤል ባለስልጣናት አሁን ያለው የኢራንን መንግስት ለማደፍረስ በማሰብ በኢራን ላይ የሚደረገውን እንቅስቃሴ ለመቀጠል ዝግጁ መሆናቸውን አመላክተው እሁድ ዕለት የእስራኤል መከላከያ ሚኒስትር እስራኤል ካትዝ ለኢራናዊው ከፍተኛ መሪ አሊ ካሚኒ መልእክት ማስተላለፋቸው ይታወሳል። እስራኤልን ማስፈራራታችሁን ከቀጠላችሁ ረጅም ክንዳችን የበለጠ ኃይል ይዞ እንደገና ቴህራን ይደርሳል ሲሉ መናገራቸውን የዲዮት አህሮናት ጋዜጣ ዘግበዋል። ማንኛውም እስራኤላዊ በኢራን ላይ ለሚሰነዘረው ጥቃት የአሜሪካን ፍቃድ አስፈላጊ እንደሚሆን ተንታኞች ያብራራሉ። ትራምፕ መጀመሪያ ላይ አሜሪካ በኢራን ፎርዶ፣ ናታንዝ እና ኤስፋን ላይ ዕለተ እሁድ ሰኔ 15 ቀን ላይ የተሰነዘረው ጥቃት በማደናቀፍ የኢራን የኒውክሌር ፕሮግራም መሰሱ መግለጻቸው ይታወሳል። ይሁን እንጂ በቅርብ የወጡ ምርመራ ሪፖርቶች እንደሚያመለክቱት ጉዳቱ ያን ያህል ከባድ እንዳልሆነ መዘገቡ ይታወሳል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያ በዩክሬን ያደረሰችውን ጥቃት ተከትሎ በ50 ቀናት ውስጥ የተኩስ አቁም ስምምነት ላይ እንዲደርሱ ያስተላለፉትን ትዕዛዝ ወደ 12 ቀናት ማውረዳቸውን ገልጸዋል። ፕሬዚዳንት ዶናልድ ትራምፕ ሩሲያ ከዩክሬን ጋር ያላትን ግጭት እንድታቆም የሰጡት አዲስ የጊዜ ገደብ ተጨማሪ የጦርነት እወጃ ነው ሲሉ የቀድሞው የሩሲያ ፕሬዚዳንትና የአሁኑ የሩሲያ የጸጥታው ምክር ቤት ምክትል ሊቀመንበር የሆኑት ዲሚትሪ ሜድቬዴቭ ተናግረዋል። ዳግም ተገኝ ተጨማሪውን አዘጋጅቷል።
1251ኛ ቀኑን በያዘው የሩሲያ ዩክሬን ጦርነት የአሜሪካው ፕሬዝዳንት ጣልቃ ገብነት እንደቀጠለ ነው። ፕሬዝዳንቱ ሩሲያ በዩክሬን ከተሞች ላይ የቦምብ ድብደባ ማድረጓን ተከትሎ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን የሰጡትን የ50 ቀናት የጊዜ ገደብ ለማሳጠር ማሰባቸውን ገልጸዋል ሲል ሲቢኤስ ኒውስ ዘግቧል። ሩሲያ በአንድ ሌሊት ከ300 በላይ ሰው አልባ አውሮፕላኖች፣ አራት ክሩዝ ሚሳይሎችና ሶስት ባላስቲክ ሚሳይሎች መተኮሷን የዩክሬን አየር ኃይል አስታውቆ ነበር። ይህን ተከትሎም ፕሬዝዳንት ትራምፕ ከዚህ ቀደም ጦርነቱን ለማስቆም ጥረት በዩክሬን ከተሞች ላይ በደረሰው የቦምብ ድብደባ በፑቲን ላይ መከፋታቸውን በመግለጽ እስከ መስከረም መጀመሪያ ድረስ የሰላም ስምምነት ካልተደረሰ በቀር በሩሲያ ላይ ከባድ ታሪፎችን ተግባራዊ እናደርጋለን ማለታቸው ይታወሳል። የሩሲያ ጥቃትን ተከትለውም ፕሬዚዳንቱ ለተኩስ አቁም ስምምነት የሰጡትን 50 ቀናት ወደ 12 ቀናት ማሳጠራቸውን ተናግረዋል። ይህም ማለት እስከ ነሐሴ 9 ባለው ቀናት ውስጥ ሀገራቱ የተኩስ አቁም ማድረግ አለባቸው። ይህንንም የሩሲያው ፕሬዚዳንት ቭላዲሚር ፑቲን ማድረግ ከተሳናቸው ከባድ ታሪፍ እንደሚጠብቃቸው ፕሬዚዳንት ትራምፕ አስጠንቅቀዋል።
ከዛሬ ጀምሮ 10 ወይም 12 ቀናት ባለው ጊዜ ውስጥ አዲስ ቀነ ገደብ አወጣለሁ። ለተኩስ አቁም የሰጠሁትን ቀን ከዛሬ ጀምሮ ከ10 እስከ 12 ባሉት ቀናት ውስጥ እንዲሆን ቀንሻለሁ። ምንም ለመጠበቅ የሚያስችል ነገር የለም። የምጠብቅበት ምንም ምክንያት የለም። 50 ቀናት ሰጥቼ ለጋሽ መሆን ፈልጌ ነበር። ነገር ግን ምንም አይነት ለውጥ ሲደረግ አላየንም።
እቅዱ በሩሲያ ላይ ብቻ ያነጣጠረ ብቻ ሳይሆን የንግድ አጋሮቿ ላይ ያነጣጠረ ማዕቀብና ሁለተኛ ደረጃ ታሪፎችን ያካትታልም ተብሏል። የፕሬዚዳንት ዶናልድ ትራምፕ ሩሲያ ከዩክሬን ጋር ያላትን ግጭት እንድታቆም የሰጡት አዲስ የጊዜ ገደብ ተጨማሪ የጦርነት እወጃ ነው ሲሉ የቀድሞ የሩሲያ ፕሬዚዳንት እንዲሁም የአሁኑ የሩሲያው የጸጥታ ምክር ቤት ምክትል ሊቀመንበር የሆኑት ዲሚትሪ ሜድቬዴቭ ተናግረዋል። ሜድቬዴቭ አክለውም ትራምፕ ሩሲያ ከዩክሬን ጋር ያለውን ግጭት ከ10 እስከ 12 ቀናት ውስጥ ማቆም አለባት ማለታቸው ለአሜሪካ ጥሩ እንደማይሆን አስጠንቅቀዋል። ትራምፕ ከሩሲያ ጋር ሰዎች ስለ ፍትሐዊነት፣ ድርድርና የግል ጥቅም እንዴት ውሳኔ መወሰን የሚያስችላቸውን የ game theory ማለትም የ ultimatum ጨዋታን እየተጫወተ ነው ሲሉ ተናግረዋል። 50 ቀናትም ይሁን 10 ቀናት ቢሆን ማስታወስ ያለባቸው ነገር ሩሲያ እስራኤልም ሆነ ኢራን አይደለችም። እያንዳንዱ የትራምፕ ንግግር ጦርነት የሚያውጁ እርምጃዎች ናቸው ሲሉም አክለዋል። በሩሲያና ዩክሬን መካከል ብቻ ሳይሆን ከአሜሪካ ጋር ጭምር ሲሉ በኤክስ ገጻቸው ላይ አስፍረዋል። አክለውም በእንቅልፋሙ ጆ መንገድ አትውረድ ሲሉ ፕሬዚዳንቱን ከቀድሞ ፕሬዚዳንት ጆ ባይደን ጋር አነጻጽረውታል። ፕሬዚዳንቱ ይህን ይበሉ እንጂ ንግግራቸውን ባደረጉበት አመሻሽ በሩሲያ ደቡባዊ ሮስቶቭ ክልል በርካታ የዩክሬን ሰው አልባ አውሮፕላኖች ጥቃት ማድረሳቸው ተሰምቷል። ጥቃቱን ተከትሎም የእሳት ቃጠሎ የተነሳ ሲሆን የባቡር ትራንስፖርት ያቋረጠ ስለመሆኑ ሮይተርስ ዘግቧል። የሩሲያ መከላከያ ሚኒስቴር እንደዘገበው የሮስቶቭ ክልልን ጨምሮ በ22ቱ ክልሎች ቁጥራቸው ብዙ የሆነ ሰው አልባ አውሮፕላኖችን መጣላቸውንም ገልጸዋል። ጥቃቶቹ በብሪያንስኪ 43 ድሮኖች፣ በሮስቶቭ 22፣ በካሉጋ 6፣ በስሞለንስክ 2 እንዲሁም በሌኒንግራድ አንድ ሰው አልባ አውሮፕላን መትተው መጣላቸውን ዘግበዋል። የሩሲያ የቢቢሲ አገልግሎት እንደዘገበው የሮስቶቭ ክልል አስተዳዳሪ ዩሪ ስሊዩሳር በሳልስክ ሰው አልባ አውሮፕላኖች ላይ በደረሰው ጥቃት አንድ ሰው መሞትን ተናግረዋል። በካሜንስኮ ሻክቲንስኪ፣ ቮልጎዶንስክ እንዲሁም በክልሉ ቦኮቭስኪ እና ታራሶቭስኪ አውራጃዎች ውስጥ የ UAV ጥቃቶች እንደተመከቱም ዘግበዋል። በአካባቢው ነዋሪዎች የተነሱ ቪዲዮዎች ሰው አልባ አውሮፕላን ጣቢያውን ሲመታ ፍንዳታውን ከፍተኛ የእሳት ቃጠሎን ያሳያል ሲል ዩክሬን ፎረም ዘግቧል። የአስትራ ቴሌግራም ቻናል በሳልስክ የባቡር ጣቢያና በሮስቶቭ ክልል ውስጥ በኦርሎቭስኪ መንደር ውስጥ የሚገኘውን የኃይል ማከፋፈያ ጣቢያ ላይ የድሮን ጥቃቱን የሚያሳዩ ቪዲዮዎችን ማሳየቱን ገልጿል። ፕሬዚዳንት ትራምፕ ከአሁን በኋላ ለመጠባበቅ የሚያስችል ምንም አይነት ውጤት ማግኘት አልተቻለም፣ ስለዚህ ወደ ተግባር መግባቱ እንደሚበጅ ሲናገሩ፣ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ በበኩላቸው እጅግ በጣም ተገቢ የሆነ ጣልቃ ገብነት ሲሉ የትራምፕን ውሳኔ አሞግሰውታል። ዘለንስኪ አክለውም የተስተካከለው የጊዜ ገደብ ልክ በሰዓቱ የደረሰ አስፈላጊ ውሳኔ ስለመሆኑ በኤክስ ገጻቸው ለጥፎታል ሲል ሮይተርስ ዘግቧል። ትራምፕ ስኮትላንድን በጎበኙበት ወቅት እንደተናገሩት ፑቲን ስምምነት ማድረግ ነበረባቸው፣ በጣም ብዙ ሰዎች እየሞቱ ነው ብለዋል። በሌላ በኩል ዩክሬን ከምዕራቡ ዓለም ኤፍ 16 ተዋጊ ጄቶች ሊደርሷት በነበረበት ወቅት ሩሲያ በስታሮ ኮስቲኒቪቭ በሚገኘው የዩክሬን አየር ማረፊያ ላይ ከፍተኛ የሚሳኤል ጥቃት አድርሳለች። በአየር ድብደባውም የዩክሬን የጦር አየር ማረፊያ ማውደሟን ገልጻለች። ባለፉት 24 ሰዓታት ውስጥ በመላው ዩክሬን በደረሰ የሩሲያ ጥቃት ቢያንስ 23 ንጹሐን ዜጎች ሲገደሉ 54 ቆስለዋል ሲሉ የክልሉ ባለስልጣናት መግለጻቸውን ዘ ኬቭ ኢንዲፔንደንት ዘግቧል።
ወደ አጫጭር መረጃዎቻችን አለፍን። የአዲስ አበባ ከተማ ኮሚኒኬሽን ቢሮ በመትከል ማንሰራራት በሚል መሪ ቃል በዛሬው ዕለት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሄድም። በመርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ዛፍ መትከል ለዛሬው ብቻ ሳይሆን ለነገው ትውልድ ትልቅ ገጸ በረከት የምናስረክብበት አሻራችን ብሏል። በተጨማሪም የምግብ ዋስትና ማረጋገጥ የአየር ንብረት ለውጥን መከላከል መሆኑን ጠቁሟል። ዜጎች የሚተከሉ ችግኞችን መንከባከብ እንዲችሉ ማድረግ እንደሚያስፈልግም አንስተው በዚህም ረገድ የአረንጓዴ ልማትን ከማጠናከር አኳያ የአምባሳደርነት ሚናቸውን ሊወጡ እንደሚገባም ከንቲባው አሳስቧል። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ እናታለም መለሰን ጨምሮ የተቋሙ ባለሙያዎች፣ የኪነ ጥበብ ባለሙያዎች፣ የመገናኛ ብዙኃን ተቋማት፣ ስፖርተኞችና ታዋቂ ግለሰቦች በመርሃ ግብሩ ላይ ተገኝተው ችግኝ ተክለዋል። በሀገራችን ግንባር ቀደም በመሆን ለአእምሮ ህሙማን የሕክምና አገልግሎት እየሰጠ የሚገኘው የአማኑኤል አእምሮ ስፔሻላይዝድ ሆስፒታል በ2017 በጀት ዓመት 141864 ለሚሆኑ ህሙማን ሕክምና ማድረጉን ገለጸ። ሆስፒታሉ በሚሰጣቸው የተኝቶ ተመላላሽ ድንገተኛ ሕክምና፣ የጭንቅላት ምርመራ፣ የኤሌክትሪክ ንዝረት ሕክምና፣ የህፃናት የአእምሮ ሕክምና፣ ከህግ ጋር የተያያዙ የአእምሮ ሕክምናና ምርመራ እንዲሁም የነርቭ ሕክምናዎችን እየሰጠ ይገኛል። ሆስፒታሉ ለ155,000 ዜጎች በአእምሮ ህመምና ተያያዥ ጉዳዮች ላይ የአእምሮ ሕክምና አገልግሎቱን ተደራሽ ለማድረግ እቅድ ይዞ የነበረ ቢሆንም ከእቅዱ ውስጥ ለ141864 ህመምተኞች ሕክምና መስጠቱን ገልጿል። በበጀት ዓመት ውስጥ በአስተኝቶ የአእምሮ ሕክምና 1793፣ በተመላላሽ የአእምሮ ሕክምና 136891 እንዲሁም በድንገተኛ የአእምሮ ሕክምና 3180 እንደሰጠ ለጣቢያችን በላከው ሪፖርት ገልጿል። አህዱ ባንክ ከ2.1 ቢሊዮን ብር በላይ ገቢ ማስመዝገቡን አስታወቀም። የተመዘገበው ውጤት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ1 ቢሊዮን ብር ጭማሪ ወይም የ90.9% እድገት ማሳየቱን ገልጿል። የባንኩ አጠቃላይ ትርፍ የእርጅና ተቀናሽና ተያያዥ ወጪዎችን ጨምሮ ለመጠባበቂያ ከተቀመጠውና ከግብር በፊት 569 ሚሊዮን ብር ማትረፉን በሪፖርት ተመላክቷል። ይህም ካለፈው ዓመት ተመሳሳይ ከተገኘው ትርፍ በ450 ሚሊዮን ብር ብልጫ ያለው ሲሆን የ278.1% እድገት አስመዝግቧል። የባንኩ ተቀማጭ ገንዘብ 7.8 ቢሊዮን ብር የደረሰ ሲሆን ይህም ካለፈው የሂሳብ ዓመት ጋር ሲነጻጸር የ68% እድገት በማሳየቱ የውጭ ምንዛሬ ገቢ ረገድም ከ88 ሚሊዮን ዶላር በላይ መሰብሰብ መቻሉን የተነገረው። የደንበኞችን ቁጥር 1.1 ሚሊዮን መድረሱም የገለጸው ባንኩ አጠቃላይ ሀብቱን ከ10 ቢሊዮን ብር በላይ በማድረስ የ57% እድገት ማስመዝገቡን አስታውቋል። በአንጎላ በነዳጅ ዋጋ ጭማሪ ሳቢያ አመፅ መነሳቱ ተነገረም። በሀገሪቱ ከትላንት ጀምሮ አመፅ ተቀስቅሷል የተባለ ሲሆን በዚህም በርካታ ሰዎች ከመንግስት የጸጥታ ኃይሎች ጋር ግጭት ውስጥ መግባታቸውን የተነገረው። በተቃውሞ ምክንያት ቁጥራቸው ያልተገለጸ ሰዎች መሞታቸውንና በቁጥጥር ስር መዋላቸውን ሮይተርስ በዘገባው አስፍሯል። በሀገሪቱ በተያዘ ወር ብቻ የነዳጅ ዋጋ በ33% ጭማሪ ማሳየቱ የተገለጸ ሲሆን ይህ የሆነው መንግስት በነዳጅ ላይ የሚያደርገውን ድጎማ በማንሳቱ እንደሆነም ጠቁሟል። ከዚህ ጋር ተያይዞም በሀገሪቱ በነዳጅ የሚሰሩ ተሽከርካሪዎች በአገልግሎታቸው ላይ የ50% ጭማሪ በማድረግ ከትላንት ጀምሮ ለ3 ቀናት የስራ ማቆም አድማ መምታታቸውን ተገልጿል። ሩሲያ በዩክሬን በሚገኝ እስር ቤት ላይ በሰነዘረችው አየር ጥቃት 16 ሰዎች መገደላቸው ተገለጸ። በጥቃቱ ከሞቱት በተጨማሪም 42 ሰዎች የቆሰሉ ሲሆን የክልሉ መሪ በዛፖሪዣ የተፈጸመው የሌሊት ጥቃት በዙሪያው ያሉ ቤቶችንም አውድሟል ብሏል። የዩክሬኑ ፕሬዝዳንት ዋና ጸሐፊ በበኩላቸው ሩሲያ የፈጸመችው ጥቃት የጦር ወንጀል ነው ሲሉ አውግዘውታል። የዩክሬን የሰብአዊ መብት ኮሚሽነርም እስር ቤት ላይ ጥቃት መፈጸም በሰብአዊ ሕግ ላይ የተፈጸመ ከባድ ጥሰት ነው ብለውታል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ለሞስኮ ማሳሰቢያ የሰጡ ሲሆን ሩሲያ የተኩስ አቁም ስምምነት ላይ ለመድረስ 10 ወይም 12 ቀናት ብቻ እንደሰጡና ይህ ካልሆነ ግን ከባድ ማዕቀብ እንደሚጣልባት አስጠንቅቋል ሲል ቢቢሲ በዘገባው አስፍሯል። ጎን አካባቢ ጠንከር ያለ የህመም ስሜት መሰማት እንዲሁም የሽንት ቀለም መቀየር የኩላሊት ጠጠር ምልክት ሊሆን እንደሚችል የሕክምና ባለሙያዎች ሲናገሩ ይሰማል። ለመሆኑ የኩላሊት ጠጠር ምንድን ነው? ለምንስ ይከሰታል? የዛሬ የጤና አዳም ጥንቅራችን አብይ ትኩረት ነው። ወደዛው እንለፍ።
ጤና ይስጥልኝ። ጎኖት አካባቢ ጠንከር ያለ የህመም ስሜት መኖር እንዲሁም ሽንት ሲሸኑ ማቃጠል ወይንም የሽንት ቀለም መቀየር የኩላሊት ጠጠር ምልክት ሊሆን እንደሚችል ያውቃሉ? ለመሆኑ የኩላሊት ጠጠር ምንድን ነው? ለምንስ ይከሰታል? ዶክተር ቢኒያም ፍስሐ ነኝ። አብራችሁን ቆዩ። የኩላሊት ጠጠር በሽንት ውስጥ እንደ ካልሽየም ያሉ ማዕድናትና ጨው ሲከማቹ በኩላሊት ውስጥ የሚፈጠሩ ጠጠር ያሉ እብጠቶች ናቸው። እንደ አሸዋ ቅንጣት ወይንም እንደ ጠጠር ትላልቅ ሊሆኑ ይችላሉ። የኩላሊት ጠጠር የሚከሰትበት ምክንያት በቂ ውሃ አለመጠጣት፣ አንዳንድ የህክምና ሁኔታዎች ለምሳሌ ተደጋጋሚ የሽንት ቱቦ ኢንፌክሽን፣ ሪህ፣ ጨው የበዛበት ምግብ አብዝቶ መመገብ፣ በ oxalate የበለጸጉ ምግቦችን ማለትም እንደ spinach ያሉ ምግቦችን አብዝቶ መመገብ እንዲሁም የኩላሊት ጠጠር በቤተሰብ ውስጥ መኖር ይጠቀሳሉ። ምልክቶቹ በታችኛው የጀርባ ወይንም በጎን አካባቢ ከባድ ህመም፣ ሽንት በምንሸናበት ወቅት የህመም ስሜት መኖር፣ ደም የቀላቀለ ሽንት፣ ማቅለሽለሽ እንዲሁም ማስታወክ ይጠቀሳሉ። የኩላሊት ጠጠር እንዳለብን ወይም እንደሌለብን የሽንት ምርመራ እንዲሁም እንደ አልትራሳውንድ ያሉ የ imaging ምርመራዎችን በመጠቀም መለየት ይቻላል። የህክምና አማራጮቹ ምንድን ናቸው? ትናንሽ ጠጠሮች በቂ ፈሳሽ በመውሰድ በራሳቸው ከሰውነታችን እንዲወጡ ይደረጋል። ትላልቅ የኩላሊት ጠጠሮች ደግሞ በቀዶ ህክምና አሊያም የድምፅን ሞገድ በመጠቀም ማስወገድ ይቻላል። በቂ ውሃ በመጠጣት ጤናማ አመጋገብ በመመገብ ራስዎን ከኩላሊት ጠጠር ይከላከሉ። ሰላም።
ብዙ ጊዜ የመኪና ባለቤቶች ከሚያነሷቸው ቅሬታዎች መካከል አንዱ የመኪና ጎማ ወጪዎች ናቸው። በተለይም ከጎማ መበላት ጋር በተያያዘ አሽከርካሪዎች ሊያውቋቸው የሚገቡ ጉዳዮች እንዳሉ ባለሙያዎች ያነሳሉ። የጎማ ወጪን ለመቀነስ መደረግ ያለባቸውን ጥንቃቄዎች በተመለከተ የአውቶሞቲቭ ባለሙያው እንዲህ አዘጋጅቶታል።
ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን። በዛሬው የትኛውም አይነት ተሽከርካሪ ብታሽከርክሩ እጅግ በጣም አሳሳቢና ወሳኝ ስለሆነው የጎማ መበላት በስፋት እናያለን። ከመረጃዎቹ ጋር አብሬያችሁ የምቆየው የ automotive ባለሙያ አዶኒያ ብርሃኔ። መልካም ቆይታ። ከመኪናችን በጣም ወሳኝ ከሆኑ ነገሮች መካከል አንዱ የሆነው የመኪና ጎማ ነው። ጎማችን እኩል የማያልቅ ከሆነ በተለያዩ ችግሮች ሊያሳየን ይችላል። ከእነዚህ መካከል የ alignment ችግር፣ የአረግራጊ ክፍል ወይ ደግሞ suspension ችግር ወይም በትክክል የጎማ አየር አለመሞላት ችግር ሊሆን ይችላል። ይህንንም ጎማው የተበላበት ቦታ የሚነግረን የተለያየ ነገር አለ። የመጀመሪያው የጎማው በውስጥ በኩል ወይም በውጭ በኩል ብቻ የሚያልቅ ከሆነ ይህ የሚነግረን የመኪናችን አረግራጊ ክፍል ወይ ደግሞ suspension ላይ በ camber የሚባለው ላይ ችግር እንዳለ የሚያሳየን ሲሆን ይህም በ alignment መስተካከል የሚችል ነው። ሁለተኛው ደግሞ የጎማው አተላለቅ ከጎማው ውስጥ እንዲሁም ውጭ ሳይበላ የጎማው መሀለኛ ክፍል ብቻ የሚያልቅ ከሆነ የሚያሳየን ጎማው አየር በምንሞላበት ጊዜ ከሚፈለገው በላይ እየሞላ ነው እንደሆነ ነው። የጎማው መካከለኛ ቦታ ላይ ቶሎ ሲበላ ይህንንም ሊያሳየን ይችላል። ስለዚህ ይህ እንዳይፈጠር የመኪናችን ጎማ በትክክለኛ አየር መጠን መሙላት ተገቢ ነው። የመኪናችን ጎማ ትክክለኛ አየር መጠን ስንት እንደሆነ ለማወቅ እጅግ በጣም ዘመናዊ የሆኑ አሁን አሁን የሚመጡ ተሽከርካሪዎች የመኪናውን በር በምንከፍትበት ጊዜ ከጎን ተጽፎ እናገኛቸዋለን።
ሶስተኛው ደግሞ የመኪናችን ጎማ በውጭ በኩል በውስጥ በኩልም እኩል አልቆ ነገር ግን መሀል ላይ ያለው ገና ከሆነ የሚያሳየን ነገር አለ። ይህም የጎማው የአየር መጠን በጣም ከመጠን በታች አንሶ እንደሆነ ነው። ስለዚህ ከላይ እንዳየነው ትክክለኛው የአየር መጠን መጠቀም እንዳለብን ያሳየናል። እነዚህ በ alignment ና በጎማ አየር መጠን በማስተካከል የሚመለሱ ሲሆኑ ነገር ግን አንዳንድ ጊዜ የመኪናው አረግራጊ ክፍል የሆኑት ላይ ጉዳት በሚያጋጥምበት ጊዜ የመኪናችን ጎማ በአንድ በኩል የተጣመመ ይሆናል። ይህም ያለ ጊዜ ለጎማ ወጪ እንድንዳረግ ያስገድደናል። ከዚህ በተጨማሪ ጎማው በምንቀየርበት ጊዜ በተቻለ መጠን አራቱንም ጎማ እኩል ብንቀይር ይመረጣል። ሌላኛው ደግሞ መኪናችን service በምናደርግበት ጊዜ አራቱንም ጎማ ቦታ ብናቀያየራቸው ተመራጭ ነው። በተለይ front wheel drive የሆኑ ተሽከርካሪዎች ላይ የመኪናችን የፊተኛው ጎማ የሚነዳው የፊተኛውን ጎማዎች በመሆኑ ለመዞርም ያንን ጎማ ስለሚጠቀም ወደ ፊተኛው ጎማ የተሻለ ጤንነት ያለው ጎማ መጠቀም ይኖርብናል። ይህ ለመኪናው ጤና ብቻ ሳይሆን ለመኪናችን ደህንነትም የሚጠብቅልን ስለሆነ ስለዚህ እነዚህ እና ሌሎችንም ጥንቃቄ ማድረግ ይኖርብናል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።
ከሀገሬ ቴሌቪዥን ለሰዓቱ የያዝናቸው መረጃዎች ሊጠናቀቁ ተቃርበዋል። በስተመጨረሻም ከሀገር ውስጥና እንዲሁም ከውጭ የተውጣጡ ስፖርታዊ መረጃዎችን ሊያጋራን ባልደረባችን ቃለ ስላሴ ካሳይ እዚህ ስቱዲዮ ተገኝቷል። እንድትከታተሉት የጋበዝኩኝ እኔ ግሪኮ ሰናበታችኋለሁ። አብራችሁን ስለነበራችሁ ከልብ እናመሰግናችኋለን። መልካም ምሽት ይሁንላችሁ።